ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አረፈዳችሁ። ሳምንታዊው የፖሊስና ሕብረተሰብ የሬዲዮ ፕሮግራማችን እነሆ ተጀምሯል። ለአንድ ሰዓት ያክል ከእናንተ ጋር ቆይታ ለማድረግ የተለያዩ መሰናዶችን ይዘን ቀርበናል። ቀዳሚ የምናደርገው መሰንበቻውን የተከናወኑ ፖሊሳዊ ዜናዎች የሚደመጡበት ይሆናል። ተከታትለን እንመለስ።
ከመሰንበቻው።
ቀዳሚ ወዳደረግኩት መረጃ ሳልፍ የማገኘው ከደቡብ ክልል ፖሊስ ኮሚሽን የደረሰን መረጃ ነው የሚሆነው። እንግዲህ የደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ለበርካታ ዓመታት ያገለገሉ እንዲሁም በጀግንነት ለተሰዉ አባላትና ቤተሰቦቻቸው ሽልማት መስጠቱን የሚገልጽ ዜና ነው የሚኖረኝ። እንግዲህ ሽልማቱ ከ10 ዓመት እስከ 30 ዓመት አገልግሎት ለሰጡ የሪቫን ተሸላሚዎችና የፖሊስ አባላትን ጨምሮ በአጠቃላይ እንግዲህ 9701 የፖሊስ አባላቶች መሸለማቸው ነው የተነገረው። በፖሊስ ግዳጅ አፈጻጸም የላቀ ውጤት ያስመዘገቡ እንደየደረጃቸውም የሜዳሊያ ማዕረግ እድገትና 20% የደሞዝ ጭማሪ የተደረገላቸው ሲሆን ለተሰዉ አባላትም ሽልማቱ ለቤተሰቦቻቸው መሰጠቱ ተነግሯል። በሌላ በኩልም እንግዲህ በአገልግሎት ዘመን በትምህርት ደረጃና በስራ አፈጻጸማቸው ከፍተኛ ውጤት ላስመዘገቡ ለሶስት ከፍተኛ የፖሊስ መኮንኖችም የረዳት ኮሚሽነርነት ማዕረግ ተሰጥቷቸዋል። እንግዲህ የክልሉ ፖሊስ ኮሚሽን ኮሚሽነር ፍስሐ ጋረደውም ሽልማቱ ለቀጣይ ተቋማዊ ተልዕኳቸው ስኬት ሊያነሳሳቸው እንደሚገባ ገልጸው ለተሸላሚዎቹም የእንኳን ደስ አላችሁ መልእክት ማስተላለፋቸውን የተነገረው። በዕለቱም የደቡብ ክልል ርዕሰ መስተዳደር ክቡር አቶ ደሴ ዳልኬ እንዲሁም የፌዴራል ፖሊስ ኮሚሽንና የሀገር መከላከያ ከፍተኛ አመራሮችና ሌሎች ጥሪ የተደረገላቸውም በክብር እንግድነት መገኘታቸው ነው እንግዲህ አዋሳ የሚገኘው ባልደረባችን ታደለ ጋዲሳ ያደረሰን መረጃ የሚያመለክተው። ቀጣዩ መረጃችንም የሚሆነው እንግዲህ በመልካም አስተዳደርና በአመራር ክህሎት ላይ ያተኮረ ስልጠና መሰጠቱን ነው የሚገልጸው። የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ቢሮ ከሲቪል ሰርቪስ ዩኒቨርሲቲ ጋር በመተባበር ነው እንግዲህ ለአመራሮቹ ስልጠና የተሰጣቸው። የፌዴራል ፖሊስ ወንጀል ምርመራ ምክትል ቢሮ ኃላፊ የሆኑት አቶ ነጋ ደሬ በመክፈቻው ወቅት ባደረጉት ንግግር የአመራርና የሙያ ክህሎት ክፍተቶቻችንን በመለየት በአጫጭር ስልጠና ራስን ማብቃት አስፈላጊ ሆኖ በመገኘቱ ስልጠናው ሊሰጥ ችሏል ብለዋል። ከስልጠናው በኋላም የተሻለ የአመራር ክህሎትና መልካም አስተዳደር እንደሚገኝም ነው የተናገሩት። የስልጠናው ተሳታፊዎች በበኩላቸው ተከታታይነት ያለው ስልጠና ቢሰጥ ለሙያው መዳበር ከፍተኛ አስተዋጽኦ እንደሚኖረው ነበር የተናገሩትኝ። በአጠቃላይ ሰልጣኞቹ 45 ሲሆኑ ስልጠናው የሚሰጠው በሁለት ዙር መሆኑን ነው እንግዲህ የባልደረባችን የገዛ ጌታሁን ዘገባ የሚያመለክተው። ወደ ወንጀል መረጃዎች ሳልፍ ደግሞ የማገኘው በባንክ ሂሳብ ውስጥ ምንም በቂ ሂሳብ እንደሌለው እያወቀ የ100,000 ብር ቼክ በመጻፍ ሰጥቷል። ገንዘቤን ተቀማሁ ያለው ግለሰብ ጉዳዩን ፖሊስ ይወቅልኝም ሲል አቤት ብሏል። ጉዳዩን የተመለከተው የቂርቆስ ክፍለ ከተማ ፖሊስም ድርጊቱ መፈጸም አለመፈጸሙን ኦሮሚያ ኢንተርናሽናል ባንክ ሄዶ አረጋግጧል። የተባለው ድርጊት መፈጸሙንም አይቷል። ተጠርጣሪውን ፈልጎ ይዞ ምርመራ አጣርቶ በአቃቤ ሕግ በኩል ክስ ይመሰርታል። የፌዴራሉ ከፍተኛው ፍርድ ቤት ልደታ ምድብ 8ኛ ወንጀል ችሎት መዝገቡን መርምሮ የምስክሮችንና የተጠርጣሪውን ቃል አዳምጦ ውሳኔ ሰጠ። በ7 ዓመት ከ8 ወር ጽኑ እስራትና በ11,000 ብር የገንዘብ መቀጮ ቀጥቶታል ያለን ሁሴን ካሳ ከፌዴራል ጠቅላይ አቃቤ ሕግ ሕዝብ ግንኙነት ነው። የሚወደውን እግር ኳስ ሲያይ ያመሸው ወጣት እንግዲህ ምሽት 5:30 አካባቢ ፊልጶስ ቤተክርስቲያን አካባቢ ወዳለው መኖሪያ ቤቱ እያመራ ነበረ። ድንገት ከኋላው ደርሶ አንገቱን ይዞ የታገለውን ሰው ራሱን ለመከላከል ጣረ። ግለሰቡ እንግዲህ በያዘው ስለታማ ቢላ እጁንና ፊቱን ይወጋውና ይገፈትረዋል። ይህን ጊዜም ይወድቃል። ኪሱ ገብቶ እንግዲህ 560 ብርና 450 ብር ግምት ያለውን ሞባይል ይዞ ይሰወራል። ተጎጂው ወዲያው ወደ ሕክምና ይወሰድና ሕይወቱ እንዲተርፍ ይደረጋል። ሕክምናውን ተከታትሎ ሲወጣም ፖሊስ ጋር ቀርቦ ጉዳት ፈጽሞብኛል ያለውን ሰው ተናገረ። የተባለው ሰውን ፖሊስ ይዞ ሲያጣራ ድርጊቱን መፈጸሙን ያምናል። የከፍተኛው ፍርድ ቤትም የወንጀል አፈጻጸሙን አደገኛነት አይቶ ውሳኔም ሰጥቷል። በ7 ዓመት ጽኑ እስራት እንዲቀጣ ሲል ትዕዛዝ ማስተላለፉን የታደለ ጋዲሳ ዘገባ ያመለክታል። ከአማራ ክልል ወደ ደረሰኝ መረጃ ሳልፍ ደግሞ ከጎንደር ከተማ በሚኒባስ ታክሲ የገቡት 9ኙ ሰዎች ጉዟቸውን በሌሊት ለማድረግ አስበው ከሌሊቱ 9 ሰዓት ገደማ ላይ ጉዞ ጀምረዋል ይላል የፖሊስ መረጃ። መርሃዊ ከተማ ሲደርሱ መኪናውን አስቁመው ወርደዋል። ተነጋግረውም ወደ መጡበት አመሩ። በአካባቢው ያለው ብድርና ቁጠባ ተቋም መስጫ ጋራ ደርሰው ዘበኛውን ጠሩት። ብር ለመዝረፍ ቀድሞ ተመካክረው ነበርና በሩን ለመስበር ሙከራ ያደርጋሉ። እንግዲህ ቀድሞ መረጃው የደረሳቸው የፌዴራል ፖሊሶችና የክልሉ ፖሊሶች ከድርጊታቸው ታቅበው እጃቸውን እንዲሰጡ ጠየቋቸው። አሻፈረኝ ብለው በታጠቁት ህገወጥ የጦር መሳሪያ ተኩስ ጀመሩ። በመጨረሻም 8ቱ ሲያዙ አንደኛው በተደረገው የተኩስ ልውውጥ ምክንያት ህይወቱ አለፈ። እንግዲህ የተያዙት ምርመራ ተጣርቶባቸው ወደ ዞኑ ከፍተኛ ፍርድ ቤት ቀረቡ። ፍርድ ቤቱም አድራጎታቸውን ኮንኖ እንዲህ አይነቱ ድርጊት ዳግም በሌሎች ሰዎችም እንዳይደገም አስጠንቅቆ ሌሎችንም ያስተምራል ያለውን ውሳኔም ሰጥቷል። ፍርድ ቤቱ እያንዳንዳቸው በ18 ዓመት ጽኑ እስራት እንዲቀጡ ሲል ማዘዙን ነው እንግዲህ ከምስራቅ ጎጃም ዞን ፖሊስ ህዝብ ግንኙነት የደረሰን መረጃ የሚያመለክተው። ወደ ኦሮሚያ ክልል ሳልፍ ደግሞ ጉዳዩ ይፈጸምለት ዘንድ የፈለገ ሰው ወደ ምዕራብ ወለጋ ዞን ነጆ ከተማ አስተዳደር ከንቲባ ጽሕፈት ቤት አምርቷል። የጽሕፈት ቤቱ ኃላፊንም አግኝቶ አናግሯል። ለሚፈጸምለት ነገር ጉቦ ፈልጓል። 1 ኪሎ ግራም የሚመዝን ወርቅ እንዲያመጣም ጠየቀው። ባለጉዳዩም ተስማምቶ ሄደ። በተባባሉትና በተቀጣጠሩት ቦታና ሰዓት ወርቁን ይዞ መጥቷል። ኃላፊውም ሊቀበል ደርሷል። ሲሰጠውም አብሮት ፖሊስ ይዞ ነበርና እንግዲህ ባለጉዳዩ እጅ ከፍንጅ ያስይዘዋል። ጉዳዩን ሲከታተልም የቆየው የኦሮሚያ ክልል ጸረ ሙስና ኮሚሽን ድርጊቱን አጣርቶ ግለሰቡ ስልጣኑን በመጠቀም መንግስትና ሕዝብ የጣለበትን ኃላፊነትና አደራ በመዘንጋት ከባለ ጉዳይ ላይ ያልተገባ ጥቅም ለማግኘት በማሰብ የሰራውን ዘርዝሮ ክስ መስርቶ ጉዳዩን ለምዕራብ ወለጋ ዞን ፍርድ ቤት ይልካል። ክሱን የተመለከተው ፍርድ ቤትም ሕዝብ እንዲያገለግል የተሰጠውን ኃላፊነት መመካቱ ተገቢ ያልሆነ ጸያፍ ተግባር መሆኑን ገልጾ በ6 ዓመት ጽኑ እስራትና በ10,000 ብር የገንዘብ መቀጮ ቀጥቶታል ያለን ደረጀ ፈጠነ ነው ከኦሮሚያ ፖሊስ ኮሚሽን ህዝብ ግንኙነት። ከደቡብ ክልል የመጣው ሌላው መረጃችን ደግሞ የ9ና የ12 ዓመቱ ታዳጊዎች በጠዋት ተነስተው ከብቶቻቸውን ነድተው መስክ አሰማርተው ሲጫወቱ ውለው በኋላ ላይ ከብቶቻቸውን ውሃ ሊያጠጡ ዋጃ እየተባለ ከሚጠራው ወንዝ ይዘው ይሄዳሉ። ከብቶቹን አጠጥተው ለመዋኘት ተመካከሩ። ሁለቱ ታዳጊዎች ተስማሙ። ከአፍ እስከ ገደፉ የሞላ ውሃ ውስጥ ለመግባት ልብሳቸውን አወለቁ። እናም ገቡ። የመዋኘት ልምድ አልነበራቸውምና ወንዙ ይዟቸው ሄደ። ራሳቸውን ከውሃው ሙላት ለማስጣል ጣሩ። ከአቅማቸው በላይ ሆነ። አድኑን ሲሉ ተጣሩ፣ ጮሁ። የሚደርስላቸው ጠፋ። ይዟቸው ነጎደ ውሃው። ፖሊስ ከአካባቢው ህብረተሰብ ጋር ፍለጋ ጀመረ። ያሰበው ተሳክቶለት ልጆቹን አገኛቸው። ያገኛቸው ግን በሕይወት አልነበረም። ሁለቱም ሕይወታቸው አልፏል። ፖሊስ ጊዜው ክረምት እንደመሆኑ ቤተሰብ ልጆቹን ሊጠብቅና ሊያስጠነቅቅ እንደዚሁም ከውሃ ሙላት ራሱን ሊከላከል እንደሚገባው ማስጠንቀቁን ነው እንግዲህ ከደቡብ ክልል ሚዲያ ማስተባበሪያ ደጀኔ አሰፋ የላከልን መረጃ የሚያመለክተው።
በሬ ካራጁ። አባወራው በማለዳ ከእንቅልፉ ነቅቷል። ሁለቱም በሬዎቹን ለይቶ አስሮ የሚበሉትን ሰጥቷቸዋል። እቅዱ ገበያ ወስዶ ሊሸጣቸው ነው። ሁለቱም በሬዎች ተራ በተራ እየተመለከታቸው ዋጋ ይቆርጣል። ያወጣሉ ያለውን ዋጋ ለእያንዳንዳቸው ይተምናል። ተመግበው ሲጨርሱ ከታሰሩበት ፈቶ ጉዞ ወደ ገበያ ይጀምራል። በሬዎቹን ከፊት አስቀድሞ ከኋላ እየነዳ በመንደሯ እያቆራረጠ ገሰገሰ። ጥቂት እንደተጓዘ ተሰብስበው ደቦ የሚሰሩ ሰዎችን ይመለከታል። የሚያውቃቸው የመንደሩ ነዋሪዎች ናቸው። እነሱም ከሚሰሩበት ቀና ብለው ሰላምታ ተለዋወጡ። በተለይ ደቦ ከሚያሰራው ሰው ጋር ጎረቤትና የቅርብ ሰዎች ናቸው። አልፏቸው ሲሄድ ሰባቱም ቆመው ይመለከቱታል።
የከብት ገበያው ጦፏል። ባለበሬው ለሚጠይቁት ዋጋ እየተናገረ እየተደራደረ በመሸጥ ላይ ነው። አመሻሹ ላይ ሁለቱንም ሽጦ ከገዢዎች ጋር የፍንጥር ተገባብዘው ወደ ቤቱ ያመራል። በሬዎቹን የሸጠበትን ገንዘብ ሊሰራው ያሰበውን ነገር እያውጠነጠነ መኖሪያ ቤቱ ደርሷል። ከባለቤቱ ጋር በቅርብ የተፋታ በመሆኑ ቤቱ ባዶ ነው። ገብቶ እንደ ነገሩ አረፍ ብሏል። ደቦ የዋሉት አመሻሹ ላይ ወደ ቤት ተመልሰዋል። የተዘጋጀውን ምግብና መጠጥ እየቀማመሱ ቆይተዋል። መጠጡ ሲበዛ ጨዋታው፣ ጩኸቱ፣ ፉከራው አብሮ ከፍ ብሎ ይሰማል። ባለደቦ እንዲበሉ እንዲጠጡ ደጋግሞ ይጋብዛቸዋል። በቃን ያላሉት ሰራተኞች ደጋግመው ይጠጣሉ። በጨዋታቸው መሃል ቀን በሬዎችን እየነዳ ባጠገባቸው ያለፈው ሰው ትዝ አላቸው። ከገበያ ሲመለስ ከበሬዎቹ ጋር እንዳልሆነ የተመለከቱ ተናገሩ። ምክክሩ ቀጠለ። ገንዘቡን አሉ ሊከፋፈሉት እቅድ ያዙ። የደቦው ባለቤት ወደ ጎረቤቱ ተላከ። ከተኛበት ቀስቅሶ እንዲጠራው። ግለሰቡ የተባለውን አደረገ። ወደ ቤቱ አመራ። ባለቤቱ ስለሌለች ባዶ ቤት ከሚሆን ወደ ደቦ ቤት ሄዶ እንዲጫወት ይነግረዋል። ክፉ ነገር ያላሰበው ይከተለዋል። ጨዋታ ላይ የነበሩት ተነስተው ይቀበሉታል። ምግብ፣ መጠጥ ይቀርባል። ያለ ወትሯቸው ሁሉም ሰው እንዲበላ እንዲጠጣ ይጋብዙታል። በተለይ መጠጥ እየጨማመሩ ሞቅ እንዲለው ያደርጉታል። ጨዋታ ሲያበቃ ግለሰቡ ወደ ቤቱ ሊሄድ ይነሳል። በእንደዚህ ያለ ጨዋታ ላይ ቆይተን እዚሁ ማደር አለብን እንጂ አንበታተንም ይላሉ። ሊያድር ተስማምቶ ሁሉም ይተኛሉ። የተኙ የመሰሉት አውቀው ያንኮራፋሉ። ሰውየው በደንብ እንቅልፍ እንደወሰደው ሲያውቁ ይነሳሉ። ያሰቡትን ለማድረግ ይወስናሉ። ባለቤቱ ወደ አንድ ቦታ እጁን ሰዶ መዶሻ ወጣ። ያለምንም ማቅማማት የሰውየው ጭንቅላት ላይ ያሳረፈው። ሌሎች ተከተሉ። መዶሻውን እየተቀባበሉ መምታት ጀመሩ። ሌሎች ደግሞ በጩቤ ይወጉት ጀመር። ተረጋግተው ሲመለከቱት ሕይወቱ አልፏል። ኪሱን ፈተሹ። በሬ የሸጠበትን 10,930 ብር ያገኛሉ። ተሸክመው ከቤት ያወጡታል። ለመጸዳጃ ቤት የተቆፈረ ጉድጓድ ያገኛሉ። ተጋግዘው እዛ ውስጥ ይከቱታል። የተለያዩ ቆሻሻዎችን በላዩ ይጥሉበታል። ከዚያ ወጥተው ወደ ሟች ቤት በመሄድ የተለያዩ ቁሳቁሶችን ይዘርፋሉ። ከእናቷ ጋር ሌላ ቦታ ያለችው የሟች ልጅ በአባቷ መጥፋት ግራ ትጋባለች። ለሰዎች ትናገራለች፣ ትጠይቃለች። አየሁት የሚል ሰው ግን ይጠፋል። ለፖሊስ ትጠቁማለች። ፖሊስ ሲያጣራ ሰውየው ጠፋ በተባለበት ምሽት አብረውት ነበሩ ያላቸውን ሰዎች በጥርጣሬ ይዞ ምርመራ ይጀምራል። ሲጠየቁ እውነቱን ተናገሩ። እንደገደሉ ታመኑ። ፖሊስ ቀበርንበት ወዳሉት ቦታ ይዟቸው ይሄዳል። ሲደርሱ እዚህ ውስጥ ነው አሉ። አስክሬኑ ወጥቶ ለምርመራ ይላካል። ፖሊስ መረጃ ማሰባሰቡን ይቀጥላል። አስክሬኑ ላይ የሰባቱም ሰዎች አሻራ ይገኛል። ፖሊስ መዝገቡን አደራጅቶ ለአርሲ ዞን ከፍተኛው ፍርድ ቤት ይልካል። ፍርድ ቤቱ ጉዳዩን መርምሮ ሲጨርስ ውሳኔ ይሰጣል። መጀመሪያ ሰውየውን የመታው አንደኛ ተከሳሽ ጥፋቱ በሞት የሚያስቀጣ ቢሆንም የልጆች አሳዳጊ መሆኑን ግምት ውስጥ በማስገባት በዕድሜ ልክ ጽኑ እስራት እንዲቀጣ ሲወስን፣ ከሁለተኛ እስከ ስድስተኛ ያሉት ደግሞ እያንዳንዳቸው በ22 ዓመት ጽኑ እስራት ይቀጡ ሲል ይወስናል። በግድያው ላይ ባትሳተፍም ነገር ግን መጠቆም ነበረባት የተባለች በወቅቱ ቤት ውስጥ የነበረች አንዲት ሴት ደግሞ በ2 ዓመት ጽኑ እስራት እንድትቀጣ ወስኗል። ጎሳ አማን ከአርሲ ዞን ፖሊስ።
እንዴት ኧረ እንዴት እንዴት ይታሰባል ሰው እንዴት ራበኝ ብሎ እምነቱን ይበላል? ግድ ሆነ ነው የኔስ መሰደዴ፣ ብርቅም ተከተለኝ የማያልቀው ጉዴ። ጉዴ አይ ጉዴ ጉዴ አይ ጉዴ፣ አንቺም ትዳሬ ነሽ እሱም ጓደኛዬ፣ ጥፋቴ ማን ይሆን ታዲያ ስሄድ አንቺን ጥዬ? አወይ ክፉ ዘመን ልብ ያዘነብሽ፣ እሱም ተሳሳተ የኔነት አንቺም አልታመንሽ። ታማኙ ያንቺ ገላናዬ ያለኔማ አያውቅም፣ ምነው ደከመሳን አነሰው ያቅም። ስደተኛ ታርገኛ ደሞ ብላ ብሎ ጅብር ባይችልም ወንድሜ ሳታመሃኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታመሃኝ ሳታማኝ ብላ ሳታማኝ ብላ ፈራጅ አንተ ጌታ በፈጠርከው ገላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታመሃኝ ሳታማኝ ብላ ሳታማኝ ብላ ፈጣሪን አልፈራች ግፍ አይደርስም ብላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታመሃኝ ሳታማኝ ብላ ሳታማኝ ብላ ፈራጅ አንተ ጌታ በፈጠርከው ገላ። እንዴት ኧረ እንዴት እንዴት ይታሰባል ሰው እንዴት ራበኝ ብሎ እምነቱን ይብላል? ግድ ሆነ የግድ ነው የኔስ መሰደዴ፣ ብርቅም ተከተለኝ የማያልቀው ጉዴ። ጉዴ ዋይ ጉዴ ጉዴ ዋይ ጉዴ፣ ባልገባ እንደ ምሽታዬ ናድከኔን ውለታ ምን ታደርገኝ ነበር ወዳጄ ብትሆን በኔ ቦታ? ታማኝ ባልንጀራ ነይ ቢራብ ጾሙን ውሎ ለእምነቱ ያድራል እንጂ ጥሩ ወዳጅ ለነገ አስተውሎ።
መሰንበቻውን የተከናወኑ ፖሊሳዊ ዜናዎችንና እንዲሁም አንድ ሙዚቃ ተገባብዘን ድጋሚ ተገናኘን። ቀጣይ ዝግጅታችን የሚሆነው ደግሞ ቅኝት ነው። በዛሬው የቅኝት ዝግጅታችን ይዘንላችሁ የቀረብነው ስለ አነፍናፊ ውሾች ወይም ደግሞ የፖሊስ ውሻ ተብለው ስለሚጠሩት ውሾች እየተዘጋጀ መሰናዶ ነው የሚሆነው። ዝግጅቱን ትከታተሉት ዘንድ በድጋሚ እየጋበዝኩኝ አስተያየት፣ ጥቆማና መረጃዎች መስጠት ለምትፈልጉ በ0115 526604 ላይ እየደወላችሁልን አስተያየቶቻችሁን መስጠት እንደምትችሉ ለመግለጽ እወዳለሁ። በቀጥታ ወደ ቅኝት ፕሮግራማችን እንለፍ።
አነፍናፊዎቹ ነግቶ እስኪመሽ አብረው ናቸው፣ አይለያዩም። አብረው ውለው አብረው ይገባሉ። ብዙዎች በዚህ ፍቅራቸው ቅርርባቸው ይቀናሉ። እንዴት ይላሉ። በተፈጥሮ መለያየታቸውን የተመለከቱ ይቀናሉም ይደነቃሉም። ሲመገቡ፣ ሲጫወቱ፣ ሲጣሉም ጭምር አንድ ላይ ናቸው። አንዳቸውን ያለ ሌላቸው ማየትም ሆነ ማሰብ ለቅርብ ሰዎች ሊከብድ ይችላል። ባደጉበት ግቢያቸው ውስጥ እየተሯሯጡ ሲጫወቱ የተመልካችን ቀልብ ይስባሉ። እሱ ከፊት ካለ ጓደኛውን ከኋላ መጠበቅ የተለመደ ነው። ማለዳ ከቤታቸው አብረው ወጥተው ውለው አመሻሽ ላይ ግቢያቸው ይገኛሉ። አዳራቸው ብቻ ስለሚለያይ እስኪነጋ ናፍቆቱ እንቅልፍ የሚነሳቸው ይመስላል። ጠዋት ሲገናኙ ለዓመታት እንደተነፋፈቁ ሁላ ሰላምታቸው፣ ልፊያቸው ለጉድ ነው።
አበባየው ይንከባከበዋል። አበባየው ይንከባከበዋል፣ ገላውን ያጥበዋል፣ ጸጉሩን ያበጥርለታል። በተራው ጓደኛው ደግሞ እንደ እጅ በሚጠቀምበት አፉ የተለያዩ ዕቃዎችን እያመጣ ይታዘዘዋል። ለአበባየው እርሱ በቃ የልብ ጓደኛው ነው። ሲያወራው ብሶቱን ሲነግረው ይረዳው ይመስል ከፊቱ ሆኖ አይኖቹን እየተመለከተ ይነግረዋል። እርሱም በሰማው ነገር አንዳች ሐዘን በተሰማው አይነት መንፈስ አይኖቹን፣ ጆሮዎቹን፣ አንገቱን እየቀሰረ ከዚያ ከዚህ እየተቁነጠነጠ አይዞህ በሚል መንፈስ ሲመለከተው ውስጡ ይጠነክራል። አንዳች የመንፈስ ጥንካሬ ይሰማዋል። ብዙዎች ግን ይጠይቃሉ የአበባየውን ጤንነት። ከመሰሎቹ ይልቅ ይህን ፍጡር መርጦ እንደዚህ መቅረቡ አንዳች የአእምሮ ችግር ቢኖርበት ነው ይላሉ። ያለ ልማድ ከማይናገር መልስ ከማይሰጥ ፍጡር ጋር እንደዚህ ያለ ወዳጅነት መፍጠሩ ብዙዎችን የመንደሯን ነዋሪዎች አነጋገረ። ይህን ለሚጠይቁት ግን አበባየው መልስ ይሰጣል። ከሰዎች የሚቀያየር እና ከሚጠፋ ፍቅርና መተሳሰብ የእነዚህ ፍጥረታት ግን በሕይወት ሁሉ እስካሉ ድረስ ነው ይላል። ስለ ታማኝ ጓደኛው የልብ ወዳጁ ቦቢ ሲያወራ በተለይ ለጨዋታ እንኳ ብለው ከአበባየው ጋር የተነካካ ሰው በቦቢ ጥርሶች መዘልዘሉ የማይቀር ጉዳይ ነው። በጓደኛው አበባየው ቀልድ አያውቅም። ለእርሱ ሲል ከማንም ጋር ይጣላል። ሰዎችም ስለሚያውቁ ከእርሱ ጋር ሆኖ መላፋት አበባየውን መቃለድን አያስቡትም። ይህን ስለሚፈራ አበባየው አንዳንድ ጊዜ ቤት ውስጥ ተደብቆ ትቶት ይወጣል። በዚህ ነገር ሁሉም ይደነቃሉ። በእኛ ማህበረሰብ ውስጥ ስለ አንድ እንስሳ ታማኝነት በተደጋጋሚ ሲወራ እንሰማለን። ባደገበት ቤት ውስጥ በአገልግሎት እስከ ሕይወቱ ፍጻሜ እዛው እንደሚሆን በምሳሌነት እየተነሳ ይወሳል። አሳዳጊዎቹ ምን ቢቸገሩ ቢያጡ፣ ጎረቤት አሊያም ሌላ ምግብና ምቾት ባለበት ቦታ አሳዳጊዎቹን ትቶ አይሄድም። ውሻ በቃ እርሱ ለአሳዳጊዎቹ ታማኝ ነው። በምንም በማንም አይቀይራቸውም። ከአሳዳጊዎቹ ጋር የመጣውን ነገር ሁሉ ይቀበላል። ቀን ከፋ ብሎ ፊቱን አያዞርም። ከዚያው ቤት ሆኖ አርጅቶ ሕይወቱ እስኪያልፍ እዚያው ይኖራል። ፍጹም ታማኙ ለጽኑ ፍቅርና ታማኝነት ምሳሌ የሆነው ውሻ። ይህ ብቻ አይደለም። ውሻ ለአሳዳጊዎቹ ብርቱ ጥበቃም ሆኖ ያገለግላል። ሊያጠቃ የመጣን ክፉ አስቦ ወደ ቤት ጎራ ያለን ተንኮለኛ በማጋለጥና አሳዶ በመያዝ ግቢውን ከቀማኛ ይጠብቃል። ሌሊት ጨለማን ተገን አድርጎ አንዳች ነገር ለመስረቅ ወደ ሰዎች ግቢ ሰተት የሚሉትን የመለየትና አሳዳሪዎቹ እንዲነቁና እንዲይዟቸው በማድረግ የግቢው አለኝታ ናቸው። በዚህ ተግባሩም ውሻ በሀገራችን እጅግ ተወዳጅና ማንኛውም ሰው የሚያሳድገው እንስሳ ነው። በነገራችን ላይ ውሻ ቀድሞ ወደ ሰዎች በመቅረብና በመላመድ ከማንኛውም እንስሳ ቀዳሚው ነው። ለዚህ ይመስላል ውሻ ከሰዎች ጋር ጠንከር ያለና ለዘመናት የዘለቀ ቁርኝነት ያለው። የሰዎች ልጆች በአንድ ቦታ ሰፍረው መደበኛ ሕይወት መምራት በጀመሩበት ጊዜ ውሻ በተለያዩ እንስሳት አደን ላይ ሰዎችን በማገዝ የነበረው ድርሻ ቀላል አልነበረም። ከነዚህ ውጪ ውሻ ለሰው ልጆች አጋዥ የመሆኑ ምስጢር የተለያዩ ነገሮችን አሽትቶ የመለየት ብቃቱ ከፍተኛ በመሆኑ ነው። እንደ ውሻ የማሽተት ትልቅ ብቃት ያለው እንስሳ በዓለማችን ላይ እንደሌለ ይነገራል። በተለይ ይህ ነገሮችን አሽትቶ የመለየት ብቃቱ በእኛ ዘመን ለወንጀል መከላከል ስራው ትልቅ አጋዥ ነው። ውሾች አንድ ነገር ይዞ የተሰወረን ሰው አሯሩጦ ፈልጎ የመያዝ ብቃት አላቸው። ለወንጀል መከላከል ስራ መሰማራት የጀመሩት ከጥንት ጀምሮ ቢሆንም በተለይ በመካከለኛው ዘመን ግን ይህ ተግባር በስፋት ተከናውኗል። በእንግሊዝ በንጉሥ ሄነሪ አንደኛ ዘመን ውሾች ለቤተ መንግሥት ጠባቂዎች አጋዥ በመሆን ለጥበቃ ሥራ ይረዷቸው እንደነበር የታሪክ መዛግብት ይናገራሉ። ከዚያን ጊዜ ጀምሮ ቀስ በቀስ ውሾች በወንጀል መከላከል የፖሊሶች አጋዥ መሆን ችለዋል። በ19ኛው መቶ ክፍለ ዘመን በለንደን የከተሞችን መስፋፋት ተከትሎ ዝርፊያና ስርቆት በመበራከቱ የተለያዩ ተቋማት በግልም በጋራም እነዚህን ለመከላከል ገንዘብ የሚከፈላቸውን ሰዎች ሲቀጥሯቸው ውሾችም የጠባቂዎቹ አጋዦች ነበሩ። ነገር ግን በተደራጀና ዘመናዊ በሆነ መልኩ መጠቀም የተጀመረው በ1869 ዓ.ም ነው። ይህም የሜትሮፖሊቲያኑ ኮሚሽነር በነበረው ቻርለስ ዋረን አማካኝነት ነበር። ይህን ስራ ለመስራትም ኮሚሽነሩ ለበርካታ ጊዜ የሞከረና የተለያዩ ችግሮች የሚገጥሙት እንደነበር ይነገራል። ውሾቹ በደንብ የመለየት ስልጠናዎችን ባለመውሰዳቸው በትክክል ወንጀሎቹን ለመለየት ይቸገሩ ነበር። ከዚያም በኋላ በአውሮፓ አህጉር ውሾች በስፋት በወንጀል መከላከል ስራ መሰማራት ጀምረዋል። በወቅቱም የተለያዩ ወንጀሎችን ሰርተው የሚሰወሩትን በመያዝና በመለየቱ በኩል የፖሊሶቹ አጋር መሆን ችለዋል። ነገር ግን ዘመናዊ በሆነ መንገድ ስልጠና ተሰጥቷቸው በትክክል ውሾቹ የወንጀል መከላከል ስራ ላይ የተሰማሩት በ1899 ዓ.ም በቤልጅየም ውስጥ ነው። ከዚያም ወደ አውስትራሊያ፣ ሃንጋሪ እና ጀርመን በስፋት መከወኑን ቀጠለ። ለወንጀል መከላከል ፈጣንና ቁጡ የሆኑ የውሻ ዝርያዎች ጥናት ሲደረግ የጀርመን ውሾች ዝርያን የደረሰበት አልተገኘም። ከዚያም እነዚህ ዝርያዎች የተለያዩ ጥናትና ምርምር ተደርጎባቸው በየሀገራቱ በመሰራጨት በስልጠና ወደ ወንጀል መከላከል ስራ ላይ ይሰማራሉ። እነዚህ የሰለጠኑ ውሾች የተለያዩ ተግባራት አሏቸው። አንዳንዶቹ በወንጀል ተጠርጥረው ያመለጡ ሰዎችን አባሮ ነክሰው ይይዛሉ። የተቀሩት ደግሞ በማሽተት የተለያዩ የተከለከሉ እጾችንና የጦር መሳሪያዎች ያሉበት ቦታ ለይቶ ማሳየት ነው። በተለይ ትልልቅ የመተላለፊያ ኬላዎችና አየር መንገዶች አካባቢ ትልቅ የፍተሻ ስራ ላይ የሚሰማሩ ናቸው። ከዚህ የተለዩት ደግሞ ሁለገብ ናቸው። በተለይ የጀርመን ዝርያዎች ያመለጡ ተጠርጣሪዎችን አሳዶ ከመያዝም በተጨማሪ እነዚህ ተደብቀው ለማለፍ የሚሞክሩ አደገኛ እጾችንና የጦር መሳሪያዎችን በመለየትም ትልቅ አገልግሎት ይሰጣሉ።
ምነው ለኛ ዳኛ ሸንጎ የለም ባገር፣ ሸንጎ የለም ባገር። እንዲያው ለኛ ዳኛ ሸንጎ የለም ባገር፣ ሸንጎ የለም ባገር። ሲጫን መሄጃሽ ሰረገላ አዳክመሽዋል የኔን ገላ። በአዋጅ ነገር ሰው ይጠራይ ይፋ ይወጣል ያንቺም ስራ። ምነው ለኛ ዳኛ ሸንጎ የለም ባገር፣ ሸንጎ የለም ባገር። እንዲያው ለኛ ዳኛ ሸንጎ የለም ባገር፣ ሸንጎ የለም ባገር። ጠዋት ተጫውተን ሳጣሽ ማታ በሀሳብ አደርኩኝ በትዝታ። ጨዋ አንቺ ካለሽ ባገሩ ላይ አጣፍቸው ፍቅርን ከዚህ በላይ። ዘመናዊ ልከፍም አልልሽ፣ ዘመናዊ ልልበስሽ ሌት ተቀን፣ ዘመናዊ ብርዱ እንዴት ይውጣልኝ፣ ዘመናዊን እንዴት ተራርቅን፣ ዘመናዊ ዳኛው ተሰይሞ ዘመናዊ ባስቻለበት ቦታ ዘመናዊ አገኘሽ ሆኖይ ዘመናዊ ባቀርብ አቤቱታ። ፍርድ አያውቅም እንዴት ይባላል ሰው ለዚህ አይደለይ ካባ ሲለበስ በአደባባይ ሀገሩን ሲዳኘው ሕጉ አይደለይ ወጥቶ ያልተገኘ የአፍቃሪ ጦር እንዴት ታወቅለት ለመካሻው ለሚረቀቅለት በነጋሪት ይውጣለት አዋጅ ፍትህ አጥቶ እንዳይቀር ወዳጅ። አልጋው ጭር አለ ክፍሉ ቀዝቅዞት እሱም እንደኔ ትካዜ ገብቶት ተበደልኩኝ ብል ምን አመጣለሁ? በምን ከስሼ አስቀጣሻለሁ? አልጋው ጭር አለ ክፍሉ ቀዝቅዞት እሱም እንደኔ ትካዜ ገብቶት ተበደልኩኝ ብል ምን አመጣለሁ? በምን ከስሼ አስቀጣሻለሁ?
እየተከታተላችሁ የምትገኙት አድማጮቻችን የፖሊስና ሕብረተሰብ የሬዲዮ ፕሮግራማችንን ነው። በርካታ አድማጮቻችን እየደወሉልን በፕሮግራሞቻችን ላይ እንዲሁም በተለያዩ ርዕሰ ጉዳዮችን እያነሱልን ጥቆማ፣ መረጃና አስተያየት እየሰጡን ይገኛሉ። እኛም አስተያየቶቻችሁን እስከ ዝግጅታችን ፍጻሜ ድረስ መቀበላችንን እንቀጥላለን። መደወል ለምትፈልጉ በስልክ መስመራችን ላይ በድጋሚ ልትደውሉልን ትችላላችሁ። ተከታዩን የአየር ሰዓት የሚረከበን እንግዳችን ዝግጅት ነው። እንግዲህ በዚህ ዝግጅታችን አንጋፋና ታዋቂ ወጣትና ጀማሪ በተለያዩ ሙያዎች የተሰማሩ ግለሰቦችን ነው የምናቀርበው። ዛሬም ማሙሽ ጠኑ ከአንድ እንግዳ ጋር እየጠበቀን ነው የሚገኘው። እንግዳው ማን ነው የሚለውንም ከዝግጅቱ እናገኘዋለን። በድጋሚ መልካም ቆይታ ከዝግጅቶቻችን ጋር እንዲሆንላችሁ እንጋብዛለን።
አድማጮቻችን ሳምንታዊውን የፖሊስና ሕብረተሰብ ፕሮግራማችንን እየተከታተላችሁ ነው። ዝግጅታችን አንድ ሁለት እያለ ወደ እናንተ እየደረሰ አሁን የእንግዳችን መሰናዶ ላይ ደረስን። እንደሚታወቀው እንግዲህ በእንግዳችን መሰናዶ የተለያዩ ሰዎችን እየጋበዝን ልምዶቻቸውን፣ ተሞክሮቻቸውን ያካፍሉናል። ዛሬም እንደዚሁ ተዋናይ ነው እኔም አውቀው፣ ሌሎችም ሙያዎች አሉ ታውቃለሁ፣ direct እንደምታደርግ አውቃለሁ፣ ሌሎችም ነገሮች አሉና አንድ ባለሙያ ይዘንላችሁ ቀርበናል። የምናነሳቸው በርካታ ነገሮች ይኖራሉ። አድማጮቻችን ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። በቅድሚያ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ የተለያዩ የኪነ ጥበብ ስራዎች ላይ ያውቁሃል ሰዎች፣ ግን እስኪ ራስህን አስተዋውቅና ወደ ርዕሰ ጉዳያችን በቀጥታ እንግባ።
እሺ፣ ያው ታሪኩ ጎሹ እባላለሁ። በትወና ስራ፣ በዝግጅት እና ደግሞ ያው በጽሁፍ ስራዎች ላይ እሳተፋለሁ። እንግዲህ ያው ፖሊስ ነኝ፣ ዋና ሳጅን ነኝ። በሙዚቃ ክፍል ውስጥ እንግዲህ ከ1996 ጀምሮ አሁን እስካለንበት ድረስ አገልግሎት እየሰጠው ነው። ያው ፖሊስ ኪነ ጥበብ ውስጥ ስትሰራ ሁለገብ ሆነህ ነው የምትሰራው። ትጽፋለህ፣ ትተውናለህ፣ ታዘጋጃለህ፣ ሁሉ ነገር ሆነህ ነው የምትሰራው። እንግዲህ እየሰራው ነው ያለሁት። እንግዲህ በፖሊስ ውስጥ እንግዲህ አገልግሎቴ ከ1993 ቅጥር ጀምሮ አሁን እስካለንበት እንግዲህ 2008 ድረስ 15 ዓመታትን እንግዲህ አገልግያለሁ ማለት ነው።
ቀላል ጊዜያት አይደሉም። በዚህ ውስጥ እንግዲህ ቅድም ያነሳቸውን ሙያዎች እንግዲህ ፖሊስነት ሲኮን የድርብ ሙያ ባለቤት ነው። አሁን ተዋናይ ነህ፣ ትጽፋለህ፣ direct ታደርጋለህ። እንደገና ደግሞ ትልቁ ፖሊስነት የሚለው ሙያ ደግሞ አለና ብዙ ጊዜ እንደዚህ ናቸው ፖሊስ ውስጥም የቆዩ ሰዎችና ምንድን ማለት እጠይቃለሁ ብዙ ጊዜ ለምንድን ነው፣ ምንድን ነው ምክንያቱ? ለምሳሌ ሙዚቀኛ ሆነ ፖሊስ ትሆናለህ፣ አሊያም ሌላም እንትን ይኖርሃል። ሌላ ስራ ላይ ከሆንክ ግን አንድ ስራ ነው የሚኖር፣ በአንድ ስራ ነው የምትካነው። እና እስኪ ስለሱ እናውራ፣ ስለ ድርብ ሙያ ባለቤት መሆን።
በነገራችን ላይ እኔ መጀመሪያ graduate ያደረግኩ በዲፕሎማ construction ነው። Construction ውስጥ ለ2 ዓመታት ሰራው። ከዛ
እሱኛው ደግሞ ሌላ ሙያ ማለት ነው።
Normal ከ class regular እንደጨረስኩ ማለት ነው። 90 ላይ ጨርሼ 2 ዓመታትን ሰርቻለሁ በ construction። ከዛ በኋላ ግን ያው ለፖሊስ ኦርኬስትራ ላሉት የድራማ ጽሁፎች እሰጥ ነበር። እዛ ኮልፌ አካባቢ ያደግንበት ስለሆነ ስንሰጥ ለምን ፖሊስ አትገባ የሚል ነገር ተባለ። ያን ጊዜ ወደ ፌዴራል ለመግባት ያስቸግር ነበር። ማለት ጠበቅ ያለ ነው፣ ከክፍለ ሀገር ነው የሚቀጠረው ምን የሚለው እና የአዲስ አበባ ፖሊስ ኮሚሽን ስልጠና ሲያወጣ ስምንተኛ ዙር ፖሊስ ሆኜ ሰለጠንኩ ማለት ነው። ለ10 ወራት ኮልፌ ማሰልጠኛ ሰለጠንኩኝ። ከዛ እንደጨረስኩኝ ቀጥታ ወደ ጥበቃ ነው የገባሁት። ጥበቃ means ወንጀል መከላከል ውስጥ ገባሁ። ወንጀል መከላከል ውስጥ ለአንድ አመት በክትትል፣ እንደውም የሚገርም አንድ አሪፍ ገጠመኝ አለ። እነ ጥላሁን ዘውገ ጋር እንሰራ ነበር። ያን ጊዜ በጣም ሞቅ ያለ ሰዓት ነበረ። ተመድቤ እንዲህ practice ላይ ሆኜ ክላሽን ይዤ ሚኒቴሪ ለብሼ ተክለ ሃይማኖት አካባቢ ጋር እየጠበቅኩ እንዳለ፣ ወንጀል መከላከል ስራ ላይ ሆኜ እንዳለ አንድ የሚያቀኝ ተዋናይ ያለ እዛ ስሰራ ቆሞ ያየኛል ያየኛል።
ስራ ላይ ሆነ
ከዛ Hi እለዋለሁ። እንዴ ታሪ ቀረጻ ላይ ያላችሁ እኮ መሰለኝ እኮ። Normally እኔ አልገመተም። የፖሊስን ስራ ያው አብዛኛውን በህብረተሰባችን ትንሽ የግንዛቤ ችግር አለ።
አዎ እውነት ነው፣ ይታወቃል።
እዛ ውስጥ ከገባ በኋላ በወንጀል መከላከል ውስጥ በመስራቴ በርካታ ነገሮችን ይዣለሁ። በተለይ መርካቶ ላይ ስትሰራ የብዙ የሴተኛ አዳሪው አለ፣ ታችኛው ማህበረሰብ አለ፣ ወንጀል ይሰራ፣ የተለያዩ የወንጀል አይነቶች አሉ። እነዛ እንደ ኪነ ጥበብ ባለሙያነት ብዙ capture ያደረካቸው ነገሮች አሉ። ዛሬ ላይ በጽሁፌ ውስጥ ጠቅመውኛል።
የምታያቸውም ነገሮች እዛ ውስጥ የሚሰሩ ወንጀሎች በራሳቸው
አዎ በራሳቸው art ናቸው ማለት ቴክኒኩ ራሱ የሌብነት አሰራረቁ ቴክኒክ በራሱ ራሱን ድራማ ነው። ፖሊሱ ጋር የምታየው ነገር ሁሉ ድራማ ነው። በተለይ መርካቶ ላይ በሱ መነሻነት የተሰራ script አለ። Next ላይ አሁን እንግዲህ መስከረም ላይ ሊወጣ የሚችል ፊልም ያለ ስራዎቼ ላይ እንመጣባቸዋለን እነሱ።
ይሰራል። አዎ እውነት ነው። እንመጣለን ወደ በኋላ ላይ። አንዳንድ ሰው እንግዲህ የልጅነት የምታስበው ነገር አለ። ትምህርት ቤት ልጅ ሆነ ወደፊት እሆናለሁ ብለህ የምታስበው ነገር አለ። በህይወት ውስጥም ተጽዕኖ የሚያሳድሩብህም ሰዎች ይኖራሉ። ህልምህ ነበር እንደው ፖሊስነት ልጅ ሆነ?
በነገራችን ላይ የፖሊስ ቤተሰብ ነኝ። የኔ የታላቅ የታላቅ ማሚ ጎሹ ትባላለች። እሷ ፖሊስ ነች።
ፖሊስ ናት።
እሷ 1988 ላይ ተቀጠረች ነች። ሳያት ደስ ይለኛል። እኔ እሷ ጥንቁቅ ፖሊስ የምትለው አይነት ነገር ጽድት ያለ ፖሊስ ካለባበሷ ከምኗ mind ዷም ራሱ ሞዴሌ እሷ ነች። እኔ አሁን already ስራ ለቃ ወደ ሌላ ስራ ዞራለች። ግን ለረጅም ጊዜ አገልግላለች ፖሊስ ውስጥ እስከ ዋና ኢንስፔክተር እስክደርስ ድረስ ማለት ነው። እሷን ሳይ ደስ ይለኝ ነበረ። ለምን ፖሊስ አሉ? ሁለት ነገር ነው። አንድ ኪነ ጥበቡን አስበዋለሁ።
አለ።
የፖሊስ ማርሽ ባንድ በጣም የሚመስጥ ስራዎችን ይሰራል እዛው አካባቢያችን ላይ ስለሆነ ስለ አለባበሳቸው ኮልፌ አለባበሳቸውን ስታይ quality ያቸውን ስታይ በጣም ደስ ይላል።
ኮልፌ እዛው ስለሆነ።
እዚህ ውስጥ መች ነው ኦርኬስትራውን stage ላይ ስታየው እናየዋለን፣ አጋጣሚው አለ። መች ነው እዚህ ውስጥ ተቀላቅዬ የምሰራው የምትለው ነገር አለ። Target ኤ እኔ ከፖሊስነት ባሻገሩ ብዙ ነገር ያገኘሁት ነው። Art ኡን ስታስበው እኔ ኮንስትራክሽን ላይ ጥሩ ጥቅም ነበረው። ዛሬ ጓደኞቼ ደረጃ 5 6ም የሚባል ነገር ውስጥ ገብተው የኮንስትራክሽን የልማት ወቅት ስለሆነ ጥሩ position ላይ አሉ። እኔ ግን በማውቀው ሙያ በምወደው ሙያ እየሰራው ስለሆነ plus ፖሊሱና art ኡ አንድ ላይ link ሲያደርጉ በጣም አሪፍ ነው። ለስራህ በጣም ውጤታማ ያደርጋል። እንግዲህ በዚህ ቆይታችን እንግዲህ ያው ጥበብ ውስጥ እስካለ ድረስ ደግሞ ራስን የማብቃት ስራዎች ተሰርተዋል። ከፖሊስነቱ ባሻገር በቲያትር ዲፕሎማ በእንጦጦና ቴክኒክ ሙያ ኮሌጅ፣ አሁን ደግሞ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ክፍል እንግዲህ በዚህ ዓመት ተመራቂ ነኝ። ወደ 8 ዓመት እንግዲህ ጥበቡን በትምህርት እያገዝን አንድ ላይ ጎን ለጎን ነው። በዚህ ውስጥ ደግሞ 2001 ላይ ከናን የሚል ፊልም ሰርቻለሁ በዋና ዳይሬክተርነት ጥሩ ስራ ነበረ።
ከነአን።
ከናን ትላልቆቹ የተሳተፉበት ነው። እነ እንቁ ስላሴ፣ እነ ቶማስ ቶራ፣ እነ ሜሮን። ለመጀመሪያ ስራዬ ቢሆንም የበኩር ስራዬንም ቢሆን challenge ቢኖረውም ግን challenge ኡን ተወጥተን እነዛ ትላልቅ የሚባሉ አርቲስቶችን direct ማድረግ ሊከብድ ይችላል። ግን ያው ሙያ ውስጥ ስንገባ ተግባብተን እንደዚህ አይነት ሙያተኛ አለ የሚለው ነገር ውስጥ ገብተናል። በትወና እንግዲህ የተለያዩ ስራዎች ላይ ሰርቻለሁ። ፍላጻ ላይ ሰርቻለሁ። ፍቅር የሚል አንድ ፊልም ነበረ፣ እሱ ላይም ሰርቻለሁ። የተለያዩ ፊልሞች ላይ እንግዲህ ተሳትፈናል።
አዎ
More እንዳልከው ሁለገብ ነኝ። Light በጣም እሰራለሁ።
እውነት ነው። አዎ
የ light ባለሙያ ነኝ። Light ማለት ፊልሞች ላይ የምታየው የብርሃን ላይ ወሳኝ ነው።
አዎ
አንድ ራሱን የቻለ ዘውግ ነው።
በጣም ወሳኝ ነው።
በውጮቹ ደረጃ በኢንጂነር ደረጃ ነው የሚያዘው። በውጭ በሆሊውድ ደረጃ እነሱ light ኦች ላይ እሰራ ነበር አሉኝ እቃዎች። እንግዲህ አሁን እንግዲህ በዚህኛው ደግሞ ያው ፖሊስ ፕሮግራም ላይ ስትመጣ የምታያቸው በፖሊስ ፕሮግራም ላይ ያሉት አጫጭር ስፖቶችን፣ ድራማዎችን ያው በጋራ ነው የምንሰራቸው።
አጫጭር ድራማዎች።
የአንድ ሰው ስራ አይደለም።
እውነት ነው።
ፖሊስ ውስጥ የህብረት ስራ ነው የምትሰራው።
Team work ነው። አዎ
አንዱ ጸሐፊ ነው፣ አንዱ ዳይሬክተር ነው የሚባል ነገር የለም።
እውነት ነው።
እኔ ሀሳብ ላመጣ እችላለሁ ወይ ሌላው ሀሳብ ላመጣ ይችላል። ተደጋግፈን ግን play ው የምናደርገው አለ ለህዝቡ እንዲደርስ። Stage ስራዎችን ያው ቁጥር የለው። ከጦላይ አንስቶ ውርሶ ብትል ሰልጣኝ ባለበት ሁሉ እንደርሳለን፣ እናዝናናዋለን።
በተለያዩ ቦታዎች
እንግዲህ የእኛ ስራ ማዝናና ነው። ሰራዊቱን አዝናና ወደ ህብረተሰቡ ስንመጣ ደግሞ ያው መልእክት ማስተላለፍ ነው። ከዛ ውጪ ደግሞ በግል ከዚህ ከፖሊስ ተቋሙ ባሻገር ደግሞ እነ ችሎት ላይ አሁን ያው ከኛ ከህግ ጋር ስለሚገናኙ አብዛኛውን ጊዜ እንደ ምክርም እንሰጣለን።
አዎ
አሁን ችሎት ላይ ፖሊሳዊ እንትኖች ላይ የማማከር ስራዎችን እሰራለሁ።
የማማከር ስራ።
በቅርቡ አሁን የሚለቀቅ ደግሞ አለ ተከታታይ ድራማ መዓዛ ወርቁ አሁን ተከታታይ የምትሰራው አለ። እዛ ላይ እንግዲህ የፖሊሶቹን part በአማካሪነት እኔ ነኝ የምሰራው። ያው ፖሊስ ፕሮግራም ላይ እንዳየ አለባበስ ምናምን የሚሉ ነገሮችን አሁን የጀመርናቸው ነገሮች አሉ።
እውነት ነው።
ፊልሞቻችን ትንሽ ለቀቅ ያሉ ናቸው፣ ምክንያቱም ጥናት ያስፈልጋቸው።
እስኪ አሁን ደግሞ ቆይታችንን እዚህ ጋር ገታ አድርገን ለአድማጮቻችን አንድ ዜማ እንጋብዛቸው። ከዛ በኋላ እንመለሳለን ወደ ጨዋታችን። የማንን ዘፈን እንጋብዝ እስኪ?
ዜማ የማንን ልጋብዝ መሰል? ያው ከጥላሁን ገሰሰ አንድ አሪፍ ዘፈን ጋብዙልኝ።
አንዱን ዘፈን።
ካጠገቤ ሳጣሽ ከጎኔ ስትርቂ የምታስጨንቂኝ የኔ ናፍቆት ለምን ይመስልሻል? እንዲህ የምሆነው ወድጄሽ እኮ ነው። ያላየሁሽ ለታ በማዘን በጭንቀት በጥበት ተክዤ ላይልኩ ሳልተኛ ያደርኩኝ ቀኑን እውላለሁ ፈዝዤ። ልንገርሽ በፍቅር አልዋሸም፣ ሳልወድሽ አልንገበገብም፣ አትሰለችኝም ጠዋት ማታ ዘወትር አይቼሽ አልጠግብም። ስትለይኝ ከአጠገቤ ሳጣሽ ከጎኔ ስትርቂ የምታስጨንቂኝ የኔ ናፍቆት ለምን ይመስልሻል? እንዲህ የምሆነው ወድጄሽ እኮ ነው።
በብዙ ጊዜ አሁን ፊልሞቻችን ላይ፣ ተከታታይ የቴሌቪዥን ድራማዎቻችን ላይ የምናያቸው ፖሊሳዊ ስነ ስርዓትን የሚያፋልሱ ነገሮች ይታያሉ። አንዳንድ ጊዜ እንደውም ፖሊሱ ሲመለከታቸው ባይሰራ የሚባልበት ደረጃ ላይ የደረሰ አለ። አጠቃላይ ይሄ ፖሊሳዊ ሳይንሱን ካለማወቅ ውጪ ማለት ነው። ውጮቹ ጋር እንደምታውቀው ማሰልጠኛ ገብተው ሰልጥነው ብቁ ሆነው ነው ያንን ነገር በደንብ ጠንቅቀው የሚሰሩትና ከፖሊሶቹ በላይ የሚኮንበት ሁኔታ አለ አንዳንድ ጊዜ። እኛ ሀገር ግን በድፍረት የሚሰራበት ሁኔታ አለ ብዙ ፊልሞች ላይ ማለት ነው። እናንተ ደግሞ ሁለቱም ጋር አላችሁ፣ ትወናውም ጋር በደንብ አላችሁ፣ ፖሊሳዊ ስነ ስርዓቱንም በደንብ ጠንቅቃችሁ ታውቁታላችሁና መልእክት ማስተላለፍ መቻል አለባችሁ ብዬ አስባለሁ። እኔ የተበላሹትንም ነገሮች እንዲስተካከሉ መስመር ማስያዝ አለባችሁ ብዬ አስባለሁ። ታሪኩ እንደው በዚህ ላይ የምታነሳው ነገር ምንድን ነው?
ይሄ ትልቅ መሰረታዊ በተለይ አሁን አንገብጋቢ የሆነ ጉዳይ ነው። ምክንያቱም ፖሊስ ስትል የህንድ ፊልምን ስናይ የህንድ ፖሊስን እናያለን። ያለነው ኢትዮጵያ ውስጥ ሆነ እንዴ የህንድ ፖሊሶች እንደዚህ ናቸው የሚለውን figure ነው። ሆሊውድ ውስጥ የሚሰሩ ፊልሞችን ስታይ ሆሊውድ ትልቁ በታሪክ እንደው የሚነሳል እኮ ቪየትናም አሸንፋታለች አሜሪካንን፣ በታሪክ የምናውቀው real ነው። በጦርነት አሸነፈ። በፊልማቸው ግን ሁልጊዜ አሜሪካ ቪየትናም እንዳሸነፈች አድርገው flag ኣቸውን ሲለቁ ነው የምታየው። ለአንድ ሀገር ፊልም መሰረታዊ ነው። እኛ ሀገር ላይ እንደ luxury ነገር ነው የሚታየው። Still የናይጄሪያ ፊልሞችን ስታይ፣ የሌሎች የጋና ፊልሞችን ስታይ፣ አፍሪካ ውስጥ የሚሰሩ እነዚህ ነገሮች ሁሉ የሀገሩን culture ነው ይዘው የሚሄዱት። ወደኛ ጋርም ስትመጣ፣ ወደኛ ሙያ ጋር ስትመጣ ዝም ብለህ ፖሊስ character አንዳንዴ እኔ ጓደኞቼም ስለሆኑ ነው ፊልም ይገባል፣ ወረቀቱ ይገባል፣ script ኡ ይገባል፣ ይገመገማል። የፖሊስ part ኡን ብቻ ነው የሚያዩት። ጭብጥ መታየት አለበት። ከጭብጡ ባሻገር የአንድ ፖሊስ ኮሚሽኑ ልብስ ሲፈቅድልህ ይሄ legal ልብስ ነው፣ የተከበረ ልብሳችን ነው። እውነቴን ነው የምልህ። ይሄን ልብስ ለብሰን እያንዳንዱ ነገር ጌጥ ማድረግ እንደሌለብን እናውቃለን። ይሄን ልብስ ለብሰን አንዳንድ ነገሮች፣ ተደራራቢ ነገሮች figure ስለሆነ ፊልም ከሆነ አሁን ያሳያሉ። ቻናሎች በዝተዋል፣ እነ ኢቢኤስ ምናምን እነሱ አሉ። ፊልሞቻችን በእነሱ አማካኝነት address ይደረጋል። ዓለም ያየናል። ዓለም ሲያሳየን የምናሳየው የኢትዮጵያ ፖሊስ ይህን ይመስላል ነው። ይህን ደግሞ መለወጥ ገጽታው ነው የሚታየው፣ የሀገር ገጽታ ነው የምታሳየው።
ገጽታው ነው የሚታየው። በአጠቃላይ
እና character analysis ም ይባላል። ያው በትምህርታችን አንድ ገጸ ባህሪ ሲሰጥ አንተ የዶክተር ገጸ ባህሪ ከተሰጠ ፖሊሱን እንተውና ዶክተር ምን ይመስላል የሚለውን ገጸ ባህሪ analysis መስራት አለብህ። ያን ሰርተክ ነው ዶክተር እንዲህ አይነት ስነ ምግባር አለ። እስቲ medical ቋንቋዎችን የኛ medical ቋንቋ አለን፣ የፖሊስ medical ቋንቋ አለ፣ የማዕረግ ቋንቋችን አለ፣ አነጋገራችን አለ።
ማጥናት አለ።
አሁን ተጠርጣሪ፣ ወንጀለኛ፣ እነዚህ የቱ ጋር እንደምንከታቸው እኛ እናውቃቸዋለን። እዛ ፊልም ሰሪ ግን ተጠርጣሪና ወንጀለኛን አንድ ላይ ያደርገው ይችላል። ወንጀለኛ ራሱን የቻለ ፍርድ የተሰጠው ተረጋግጦ ወንጀሉን ፈጽመዋል ብለን ነው የምናስቀምጠው። ተጠርጣሪ ግን ገና process ላይ ያለ ነው እና እነዚህ አይነት ሙያዊ ቋንቋዎችን detail አያጠኗቸው ይችላሉ።
ሊያስጠይቁም እኮ ይችላሉ። የለም እኛ ሀገር እንጂ እንደዚህ ልትከሰሱላ ትችላለህ።
አዎ፣ በትክክል
ተጠርጣሪን ወንጀለኛ ነው ካልክ ሊጠይቅ ይችላል።
በትክክል ማን ፈረደበት ይልሃል።
እና እነዚህ ነገሮችን ስታይ በጣም ክፍተቶች አሉ። ደራሲያንም አዘጋጆችም ብዙ ጊዜ የሚያነሱት አለ፣ ትምህርት ቤት በሌለበት፣ የፊልም ትምህርት ቤት በሌለበት ፊልማችንን መስራታችን በጣም እንደውም ጎበዝ ነኝ። ያ አይደለም። አሁን የትምህርት ጉዳይ ሳይሆን የምጽፈው ነገር እኔ ስለ ፖሊስ የምጽፍ ከሆነ አልችልም። ፖሊስ ካልሆንኩኝ ሄጄ ፖሊስን ሄጄ research ማለት story እንዳለ ነው። Flow ዬን ጠብቄ እሄዳለሁ።
ማማከር አለ።
ግን አማክሬ ባለሙያ ምንድን ነው ፖሊስ ቢሮ ውስጥ ሲቀመጥ የሚሰጠው ሰላምታ እንዴት አይነት ነው? ውጭ ላይ የምትሰጠው ሰላምታ ኮፍያ አድርገህ ኮፍያ ሳታደርግ አለባበሱ እንዴት ነው? እነዚህ ነገሮች አይጠኑ እና ፊልሞቻችን ዝም ብለው ያው እኛም አሁን ባለቤቱ አሁን ትንሽ እየቆረቆረን ነው መሰለኝ እንዳየ ፖሊስና ህብረተሰብ ላይ ለግንዛቤ አለባበስ ምናምን የሚለውን ነገር ጀምረናል።
አዎ እንዴት ነው የሚለውን ነገር
Next ላይም ራሱ እንግዲህ በእቅድ ደረጃ ተይዟል። አሁን ከዚህ በጀት በኋላ still የፊልሙ ባለሙያዎችን ሰብስበን ስለ ፖሊስ የሚለውን ነገር panel discussion talk show ዎችን የማነጋገር፣ ስለዚህ ገጸ ባህሪያቶች እንዴት ነው የሚሳሉት የሚለውን ነገር የመስራት እንግዲህ በእቅድም አለ። እንግዲህ እዚህ ላይ ጠንክረን እንሰራለን። ስንሰራም እኛ አሁን ራሱ የግል ፊልማችንን የግል ሲኒማችንን ስንሰራም ራሱ እውነቴን የፖሊስ part ላይ አሁን ከናን የሚለውን ፊልም ብታየው እሱኛውን ስትለቀው ስታይ ፖሊስን እንዴት አድርገን እንደሰራን፣ የወንጀል ቦታ እንዴት ይከበባል፣ እንዴት ነው መረጃዎች የሚሰበሰቡት ጥንቅቅ አድርገን ፖሊስ ብቻ ሆኜም ራሱን የጥናት አድርጌያለሁ። ፖሊስ ሆኜ ሄጄ የወንጀል ቦታ ላይ እንዴት ይከበባል የሚለውን ሄጄ ጠይቄ ምን ብዬ ነው research የተሰራው።
ሆነ እንኳን ውስጥ ሆንክ እያወቅከው ማለት ነው።
ሆኜ ራሱ ውስጥ ሆነ እያወቅከው ጥናት ያስፈልጋል። እና ገጸ ባህሪያቶቻችን ላይ እንግዲህ ሊያስቡ ወይ ፖሊስ ገጸ ባህሪን ባይከቱ፣ ፖሊስ ከሌለ ደግሞ ፊልሙ ፊልም አይሆንም። እውነቴን ነው የምልህ። አስታውሳለሁ፣ ስሙ መጥቀስ አይፈለግም እንጂ አንድ ፊልም ላይ አንድ ወንጀለኛ እየሮጠ ይሄዳል፣ አንድ ፖሊስ ይከተለዋል። ወንጀለኛው ያችን ግንብ ታታ ብሎ ዘሎ ይሻገራል። ፖሊሱ ግን መውጣት አቅቶት ይሄ ማለት ትልቅ ስላቅ ነው። ይሄ የሚያሳየው የኢትዮጵያ ፖሊስ አንዳንድ የራሳችንን እንሰድባለን። እኔ ፖሊስ ስለሆንኩኝ ሳይሆን ሲቪሉም ቢሆን ፖሊስ ነው። አንድ ነገር ሲደርስበት ሮጦ ፖሊስ ጋር ነው ያ ነው ብሎ ሳቅ ሊያስቅ ይችላል፣ ለወቅቱ ሊያስቅ ይችላል።
ሰው ውስጥ የምናስቀምጠው ነገር ምንድን ነው?
ነገር ግን ደግሞ ልክ ገብተህ ደግሞ context ኡን ስታየው ምንድን ነው የሚያስተላልፈው ስትል የኢትዮጵያ ፖሊስ መሮጥ አይችልም ነው የሉንም እንዴ? ስለዚህ ይሄ ነገርን የመለወጥ ስራ ትልቅ ነገር ይጠበቅበታል። በሚዲያችን ላይ ማሳየት አለብን ነው።
በነገራችን ላይ ብዙ ነገሮች አሉ። አሁን እነዚህን እንደው በዋናነት አነሳን እንጂ ካለባበስ፣ ከዚህ ከሰላምታ አሰጣጥ፣ ቋንቋው ራሱ ፖሊሳዊ ቋንቋዎችን ከመጠቀም ባሻገር ለምሳሌ በተለያዩ እንትኖች ላይ እናያለን። ቢሮ ውስጥ አንድ ፖሊስ ትጥቅ ሲፈታ እናያለን ቢሮ ውስጥ። ይሄ ተገቢ የሆነ ነገር አይመስለኝም። ምክንያቱም መሳሪያ የሚቀመጥበት፣ ትጥቅ የምታስቀምጥበት ራሱ የቻለ ቦታ፣ የምትፈታበት ሌላ ቦታ ነው ያለው። ቢሮ ውስጥ፣ ኃላፊው ቢሮ ውስጥ እንደዚህ አይነት ነገሮች ይታያሉና ለዛ ነው እናንተ ደግሞ በሁለቱም ጋር ስላላችሁ አሁን ቅድም ያነሳው ነገር በጣም ወሳኝ ነገር ይመስለኛል። ለተዋናዮቹ በ panel discussion መልክ ወይም በሌላም መልክ በለው orient የማድረግ የመንገር ነገሮች ሊኖሩ ይገባል። ጥሩ ነገሮችን አነሳን። እስኪ ወደ ኋላ ደግሞ ልመልስ፣ ታሪኩ የልጅነት ጊዜህን፣ ያደግክበትን አካባቢ ያሉትን ነገሮች እናንሳ እስኪ።
እኔ እንግዲህ ያው ተወልጄ ያደግኩት አዲስ አበባ ነው። አማኑኤል ቶታል የሚባል አካባቢ ነው። ከእናትና ከአባቴ እኔ ለቤተሰብ አምስተኛ ልጅ ነኝ። ከዛ ውጪ የተማርኩት በመጀመሪያ ቀራኒዮ የሚባል ትምህርት ቤት ነበር። እዛ እስከ 8 ተማርኩኝ። መሰረተ እድገት ገባን። ቀጥለን ኮልፌ ነው። ኮልፌ comprehensive ትምህርት ቤት high school።
Comprehensive ትምህርት ቤት
እንግዲህ እዛ ከገባን በኋላ ነው አማኑኤል ነው ሰፈሬ ብያለሁ። ርቀቱ ትንሽ ቅርብ ነው። እዛ ሆነን ግን ከፖሊስ ጋር ያለን relation ተጀመረ። አብዛኛዎቹ ጓደኞቻችን የካምፕ ልጆች ናቸው። ውሏችን ኪቢያድ የሚባል አለ። ከሰፈር የበለጠ ኮልፌ ላይ ነው ብዙን ጊዜ ውሎዬም የምታወቀውም በኮልፌ ልጅ ነው።
የሚያልፈው
እኔ እዛው ነን እንዳለ high school እያለን ቲያትር ጀመርን ማለት ነው። ኮልፌ ላይ በጣም ትልቅ እንቅስቃሴ ነበር። በተለይ 90ዎች ውስጥ የሚገርም 88 90። ከዛ በፊት ግን 88 ላይ ሰናይ የሚባል ክበብ ነበረ። ሰናይ ኪነ ጥበብ በጣም የሚገርም የሚገርም የነበረ revolution የነበረበት ሰዓት ነው።
የኪነ ጥበብ
ነገራችን ላይ ቴዲ ለምን እንደማይናገረው አላውቅም እንጂ ቴዲ አፍሮ ሰፈሩ ነው፣ ኳስ ሜዳ ነው፣ center ኣችንም እዛ ነው። ጥሩ dramatist ነበረ።
ይሰራ ነበረ።
እሱ ራሱ መጥቶ ከኛ ጋር ይሰራ ነው። እና አበራባት የሚባል በጣም gentle የሆኑ ልጆች እነ ካሳሁን እነዚህ ሁሉ ነበሩ። አረጋዊ ኪዳነ ማርያም፣ እነዚህ ሁሉ የተለያዩ ሙያ ውስጥ ያሉ ሰዎች ናቸው። ግን በክበብ ደረጃ ተደራጅተን የሚገርም የኪነ ጥበብ ክበብ፣ የሚገርም play ዎች የምንሰራው፣ አዲስ ዓመት ላይ eve ላይ የምንሰራው፣ ማህመድ ኑር ሁሴን አሁን ወጣ አቀናባሪ ነው። ክራሪስታችንና እዛ keyboard፣ አሁን ማረሚያ ብትሄድ ደግሞ ብርሃኑ ከበጻ የሚባል አለ። እነዚህ ሁሉ ሰዎች እዛ ውስጥ የነበረን ሰዎች ነው።
አንድ ላይ ነበራችሁ።
አንድ ላይ ነበር የምንሰራው።
ከዛ ቀጥሎ ነው ቤተሰብ መምሪያ ሄድን። ቤተሰብ መምሪያ ላይ እንግዲህ ያው የተለያዩ ስራዎችን ስንሰራ ቆየን እና ኮልፌ comprehensive ያው የሙያ ተማሪ ነበርኩኝ። ከዛ ከአስሪያ ወደ ጀነራል ዊንጌት ተሸጋገርኩኝ። ጀነራል ዊንጌት እንግዲህ regular ሆነን ለ3 ዓመት construction ተማርን። እዛ ዲፕሎማችንን ጨረስን 90 ላይ ማለት ነው። ቅድም እንዳልኩክ እንግዲህ ያው 2 ዓመት construction መቀሌና ባህር ዳር ሰራው። ውቅሮ የምትባል ከተማ ልጅ ወደ ትግራይ እዛም ሰራው። ግን የጥበብ ጉዳይ ሆነና
የነፍስ ጥሪ ሆኖ ነው እንጂ አዋጪው ያኛው ነበር።
ከዛ ወደ ከተማ ከመጣ እነዛን site ኦች ከጨረስን በኋላ ከመጣ በኋላ ኤርፖርት ሰርቻለሁ። እዚህ ኤርፖርት አዲሱ ኤርፖርት ሲሰራ አሁን የምታየው የ pipe system ኡ ከግማሽ በላይ የኔ እጅ ያለበት የውጭ ዜጎች ነበሩ። ጥሩ ነበር። ዝም ብዬ ሳስበው የመቀበል እንትኑ አለኝ። የሆነ ነገር ካየሁ እሰራለሁ።
አድማጮቻችን፣ የእንግዳችን ቆይታ በዚህ አላበቃም። ሳምንት ተከታዩ ክፍል ይቀርባል። ከቀጣይ ዝግጅቶቻችን ጋር አብራችሁን ቆዩ።
የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች እንግዲህ ዝግጅታችን አሁንም እንደቀጠለ ነው። ቀደም ሲል ከመሰንበቻው ቅኝት እንግዳችን ቀደም ሲል ወደ እናንተ የደረሱ ዝግጅቶቻችን ናቸው። በማስከተል የምናቀርብላችሁ ደግሞ ቀደም ሲል እንዲሁም አሁን ከተለያዩ የህትመት ውጤቶች ስናነብ ያገኘናቸውን አስገራሚ፣ አስደናቂ ለንባብ የበቁ ጽሁፎችን የምናቀርብበት ነው የሚሆነው። አድማጮቻችን ዛሬም የተመራረጡ ዝግጅቶች ይኖሩናል። እስኪ አብረን እንከታተላቸው።
የያንጋቶም ብሔረሰብ በፊት የዘመናዊ ስርዓት ሳይመሰረትም ሆነ አሁን ከዘመናዊ ስርዓት ጎን ለጎን በጎሳ መሪዎች ይተዳደራሉ። በብሔረሰቡ ወደ 6 የሚጠጉ ዋና ዋና ጎሳዎች ይገኛሉ። እነዚህም ጎሳዎችና የጎሳ መሪዎች የግሶል የሚባል ባህላዊ የሽምግልና ስርዓት አላቸው። ያጠፋን የሚቀጡበት፣ የተበደለን የሚያስክሱበት፣ የተቀማን ንብረት የሚያስመልሱበት የግጭት ያፈታት ስርዓት ነው። በብሔረሰቡ በብዙ ጊዜ የሚከሰት የከብት ስርቆትና የጠለፋ ስርዓት ሲሆን በብሔረሰቡ ግድያ ግን ብዙውን ጊዜ አይከሰትም። ምክንያቱም በብሔረሰቡ ዘንድ ራስ በራሳቸው አይገዳደሉም። አልፎ አልፎ የሚከሰተው በሐዘን ጊዜና በሰርግ ስርዓት የተተኮሰ ጥይት ካልሆነ በስተቀር በእነሱ ስርዓት መበቀል ፈጽሞ ቦታ የለውም። በስህተት ገሎ ከሆነ የሀብቱን ግማሽ እንዲከፍል ይደረጋል። 50 ቁም ከብት ካለው 25 ቁም ለሟች ቤተሰቦች ማሳደሪያ እንዲሰጥ ይደረጋል። 100 ፍየልና በግ ካለው ደግሞ 50 በግና ፍየል ይከፍላል። በብሔረሰቡ ጎላ ያለ ስርቆት አልፎ አልፎ ቢከሰትም ዱካ የተባለ የአፈላለግ ባህላዊ ስርዓት አላቸው። እያንዳንዱ የቤት እንስሳት ላይ በመሪው ከብት ላይ ልዩ ምልክት ጆሮ ላይ ተበስቶ ይደረግለታል። ከዚያም የማን ከብት እንደሆነ የአካባቢው ህብረተሰብ ያውቁታል። የትም ቢጠፋ ካልታረደ በስተቀር ይታወቃል። የሰረቀው ግለሰብ ከታወቀ በወሰደው እንስሳ በእጥፍ እንዲከፍል ይደረጋል። በተደጋጋሚ የሚሰርቅና የሚወሰልት ከሆነ ደግሞ በህብረተሰቡ ይጠላል፣ ከጎሳዎችም ይወጣል፣ ቤቱንም ያፈርሱበታል። የመጨረሻ ውሳኔያቸው ቤቱን አቃጥለው እንዲገደል ይወስኑበታል። ምንጫችን የቅርስ ጥናትና ባለስልጣን ሰኔ 2007 ዓመተ ምህረት።
ገድል ፈጻሚው አህያ። ዘመኑ በ1962 ዓመተ ምህረት ነው። በወቅቱ የሸዋ ጠቅላይ ግዛት ተብሎ ይጠራ በነበረው ክፍለ ሀገር የኤፌሶን ከተማ ጋዜጠኛ አሰበ የማነ እንደዘገበው ከሆነ በሸዋ ጠቅላይ ግዛት በጀራ አውራጃ ውስጥ የነበረ አንድ ተፈላጊ ሽፍታ ቅዳሜ ገበያ ውስጥ ገብቶ ታስራ የነበረች አህያ ፈቶ መውሰዱ ይገለጻል። በዛች አህያ ለሽያጭ የቀረበን እህል ጭኖ ወደ ጫካው በመጓዝ ላይ እንዳለ ጭነቱ አጋድሎበት አስተካክላለሁ ሲል አህያዋ በመቆጣቷ ዘላ ደረቱን ስትመታው ይዞት የነበረው ቦምብ ይፈነዳል። የሽፍታው ሕይወትም ወዲያውኑ ያልፋል። አህያዋም ቆሰለች፣ ተፈላጊውን ገደለች ይለናል ሰኔ 1992 ዓመተ ምህረት የታተመው የኢትዮጵያ ዜና አገልግሎት መጽሔት። አህያው ተከሰሰ። ህዳር 29 ቀን 1956 ዓመተ ምህረት ከቀኑ 6 ሰዓት ሲሆን ወንጂ ስኳር ፋብሪካ ገፈርሳ ከተማ ተቀማጭ የሆኑት እመት ፋናይ ገብረ ማርያም የተባሉት የአህያ ልጄን አለምሸት ተመስገን የተባለችውን ዕድሜዋ 5 ዓመት የሆነችውን ቢርካ ውሃ ማከፋፈያ ላይ ባልታወቀ ምክንያት ረግጧት ከእግሯ ላይ አቆሰላት በማለት ተከሳሹ አህያ አራት ቆርቆሮ ውሃ እንደተጫነ በአራት ሴቶች ተይዞ ከጣቢያው ቀርቦ ለምርመራ ታስሯል። ባለሀብቱ የልጅቷን መቁሰል አይቶ ሸሽቶ ስላመለጠ በመፈለግ ላይ ነው። ይህ ሰው በተገኘ ጊዜ በየትኛውም የወንጀለኛ መቅጫ ሕግ ይቀጣ ይለናል ፖሊስና እርምጃው ጋዜጣ በ1956 ዓመተ ምህረት እትሙ።
ይህንን ፍቅር የሚጥም ስጦታ በከንቱ አትየው አታመንታ ላፍታ። ንጹህ ነው ልቤ ብታምንም ባታምንም፣ ሳትፈልግ ብትቀር እኔ የለሁበትም